ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የተከበራችሁ አድማጮቻችን፣ ኬንያ ናይሮቢ ከሚገኘው ስቱዲዮ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምረዋል። በዛሬው ፕሮግራማችን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ስለወጣው ሪፖርት፣ በአምቦ ከተማ ምስጥ በማምከን ስለሚተዳደሩት ግለሰብ፣
Sanyii isaa qoradhee tanan kanan liishoo cabsu.
ዘራቸውን ካጠናው በኋላ ነው ሊሾን ማፍረስ የምጀምረው።
እንዲሁም የአሜሪካ ልዩ መልእክተኛ በኢትዮጵያ የነበራቸውን ቆይታ በተመለከተ ያዘጋጀነው ዘገባም አለን። ይህንን ፕሮግራም በአጭር ሞገድ በሳተላይትና በፌስቡክ ማግኘት ትችላላችሁ። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። በሰሜን ኢትዮጵያ ጦርነት በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ መዋላቸውን አዲሱ የተመድ ሰብአዊ መብት ሪፖርት ይፋ አደረገ። ይህ ሪፖርት ይፋ የተደረገው የተመድ የሰብአዊ መብቶች ምክር ቤት በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶች በሚያጣራው የሰብአዊ መብቶች የባለሙያዎች ቡድን ነው። ፍሬሕይወት ካሳ የሪፖርቱን ዝርዝር ተመልክተዋለች።
ኮሚሽኑ ባወጣው ሪፖርት እንግዲህ በመቀለ የተፈጸመ የከባድ መሳሪያ ድብደባ፣ በቆቦና በጭና የተፈጸሙ ግድያዎች፣ በደደቢት የተፈናቃዮች መጠለያ የተፈጸመ የድሮን ጥቃት፣ ወሲባዊ ጥቃቶች፣ ሰብአዊ እርዳታዎችን ማገድን በተመለከተ አገኘሁት ያለውን ሰፋ ያለ መረጃ ነው ይፋ ያደረገው። በመቀለ ተፈጸመ ስላለው የከባድ መሳሪያ ድብደባን ጀምር። እንግዲህ በከተማዋ ህዳር 14 ቀን 2014 ዓ.ም በአቅራቢያው ከነበሩ የኢትዮጵያ መከላከያ ኃይል በከባድ መሳሪያ ድብደባ መፈጸሙን ሪፖርቱ የዓይን እማኞችን ዋቢ አድርጓል። ሪፖርቱ ታማኝ ያላቸውን ምንጮች ጠቅሶ በከተማዋ የተለያዩ ቦታዎች ህጻናትን ጨምሮ በርካቶች መሞታቸውንና ከ100 በላይ ሰዎች ላይ ጉዳት መድረሱንም ገልጿል። በተጨማሪም በርካታ የመቀለ ነዋሪዎች በዘፈቀደ በቁጥጥር ስር በመዋል ከፍተኛ ድብደባ ይፈጽሙ እንደነበርም አስፍሯል። ዘረፋዎች መፈጸማቸውንም ሪፖርቱ ጠቅሷል። በኢትዮጵያ አየር ኃይል ሰኔ 15 ቀን 2013 ዓ.ም ቶጎጋ ገበያ ላይ በደረሰ ጥቃት 60 ንጹሐን ዜጎች ተገድለዋል ብሏል። መከላከያም ንጹሐን ዜጎችን ለማዳን የደረሱ አምቡላንሶችን ለ2 ቀናት ማገዱን እንግዲህ በሪፖርቱ ገልጿል።
ሌላው የተመድ የሰብአዊ መብት ኮሚሽን በሪፖርቱ በቆቦና ጭና ከተሞች የተፈጸሙ ግድያዎችንም ተመልክቷል። ያነሳቸው ነገሮች ምንድን ናቸው?
እንግዲህ ሪፖርቱ የትግራይ ኃይሎች ወደ አማራ ክልል ገብተው የቆቦ ከተማን ከተቆጣጠሩ በኋላ በከተማዋና በአካባቢው የሚገኙ ወንዶችን ማሰስ ጳጉሜ 4 2013 ዓ.ም እንደጀመሩ ያስረዳል። በዚህም በርካታ ወንዶችን ከቤታቸው በመውሰድ አንዳንዶቹንም በቤተሰባቸው ፊት ገድለዋቸዋል ብሏል። ድብደባዎች፣ መደፈርና የአማራ ብሔርን የሚያንቋሽሹ ስድብ ይሳደቡ እንደነበር ኮሚሽኑ ጠቅሷል። ሪፖርቱ የዓይን እማኞችን ጠቅሶ እንዳለው የተገደሉት ግለሰቦች ሰላማዊ አርሶ አደሮችና የቀን ሰራተኞች ናቸው። የዓይን እማኞቹ በመቶዎች የሚቆጠሩ ሰዎች ተገድለዋል ብለዋል። ኮሚሽኑ ግን ትክክለኛ ቁጥሩን ለማወቅ ምርመራ ሊደረግ ይገባል ብሏል። በተጨማሪም የትግራይ ኃይሎች መጠነ ሰፊ ዝርፊያና ውድመት መፈጸማቸውንም ኮሚሽኑ በሪፖርቱ አካቷል። በተመሳሳይ በጭና ከተማም የትግራይ ኃይሎች ወንዶችን ከሴትና ከቤተሰብ በመለየት መግደላቸውንና አንዳንዶቹንም በቤተሰባቸው ፊት እንደገደሏቸው ሪፖርቱ አንስቷል። ኮሚሽኑ የዓይን እማኞችን ጠቅሶ እንዳመለከተው አምስት ቄሶች እንዲሁም ሌሎች በርካታ ሰዎች መገደላቸውን ገልጿል። በጭናም እንዲሁ ድብደባዎች የ11 ዓመት ህፃንን ጨምሮም ታዳጊዎችና ሴቶችም ተደፍረዋል ብሏል። እንግዲህ በጉዳዩ ላይ መልስ እንዲሰጡ የትግራይ ኃይሎችን መልስ እንደጠየቀ ኮሚሽኑ ገልጾ እነሱም በሰጡት ምላሽ ፈጽመዋል የተባለው አባላቶቻቸው ጉዳይ በጦሩ መመሪያና መርህ መሰረት ታይቷልም ብለዋል። ኮሚሽኑ ግን ይህንን አላረጋገጥኩም ብለዋል።
ሌላኛው በሪፖርት የተጠቀሰው በደደቢት ተፈናቃዮች መጠለያ ተፈጽመዋል የተባለው የጥቃት ድሮን ነው።
አዎ ኢዮብ፣ የዓይን እማኞች የአማራ ልዩ ኃይልና ፋኖ ከሁመራ በርካታ የትግራይ ነዋሪዎችን ከበው አፈናቅለዋል ብለዋል። ዘረፋም እንደተፈጸመ አመላክተዋል። የተፈናቀሉት ነዋሪዎችም ህዳር አካባቢ በደደቢት በአንድ ትምህርት ቤት ውስጥ በጊዜያዊነት ተጠልለው ነበር። ታህሳስ 29 ቀን 2014 ዓ.ም ም የሰው አልባ አውሮፕላኖች ወይም ድሮኖች ሶስት ቦምቦችን በመጣል ህጻናትን ጨምሮ በስፍራ የነበሩ ተፈናቃዮች ተገድለዋል ብለዋል። በዚህም የዓይን እማኞቹ 60 ሰዎች መገደላቸውንና በጅምላ መቀበራቸውን ለኮሚሽኑ ተናግረዋል። ኮሚሽኑ ከተመድ የተገኙ የሳተላይት ምስሎችን እንዲሁም ፎቶዎችን መርምሮም ይህንኑ አረጋግጫለሁ ብሏል።
ኮሚሽኑ ተፈጽመዋል ስለተባሉ ወሲባዊ ጥቃቶች ደረስኩበት ያለውን በሪፖርቱ ድምዳሜ አስቀምጧል።
አዎ፣ ኮሚሽኑ እንግዲህ በሪፖርቱ ካነሳቸው አንዱ ጉዳይ ወሲባዊ ጥቃቶችን የተመለከተ ነው። ጦርነቱ ከተቀሰቀሰ በኋላ መደፈርና ወሲባዊ ጥቃት መድረሱን ሪፖርቱ አመላክቷል። በትግራይ በርካታ መደፈሮችና ወሲባዊ ጥቃቶች የደረሱት መከላከያ አካባቢውን ተቆጣጥሮ በነበረበት ሰዓት መሆኑንም ሪፖርቱ አመላክቷል። በልጆቻቸውና በቤተሰቦቻቸው ፊት የተደፈሩ እንዳሉ ሪፖርቱ ጠቅሷል። የትግራይ ኃይሎች በተቆጣጠሯቸው የአማራ አካባቢዎችም እንዲሁ ወሲባዊ ጥቃቶች መፈጸማቸውን ሪፖርቱ ጠቅሷል። ታዳጊዎችና ሴቶች በቤታቸው እንዲሁም ተደብቀው እያሉ መደፈርና በደቦ መደፈራቸውን ሪፖርት አድርገዋል ብሏል። በአጠቃላይ እንግዲህ የተደፈሩ ሴቶች ለኤችአይቪ፣ ላልተፈለገ እርግዝና እንዲሁም ለአካላዊና ለአእምሮ ቁስለት መዳረጋቸውንም ኮሚሽኑ ተመልክቻለሁ ብሏል። ለዚህም የኢትዮጵያ መከላከያ ኃይል፣ የኤርትራ መከላከያ ኃይል፣ ፋኖ እንዲሁም የትግራይ ኃይሎችን ተጠያቂ አድርጓል።
ይህንን ሪፖርት በተመለከተ የኢትዮጵያ መንግስት እስካሁን የሰጠው ምላሽ ባይኖርም የባለሙያዎቹ ቡድን ሲቋቋም ግን ተቃውሞውን ማሰማቱ ይታወሳል። የዚህን የኮሚሽኑ ሪፖርት ዝርዝር በድረገጻችን ታገኙታላችሁ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከሀገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ተገለጸ። ለወራት ጋብ ብሎ የነበረውና በሰሜን ኢትዮጵያ የሚካሄደው ጦርነት መልሰው ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በመምጣት ለቀናት የቆዩት ልዩ ልዑኩ በዋናነት ጦርነት ቆሞ ሁለቱ ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸው ተነግሯል። ነሐሴ 30 2014 ዓ.ም አዲስ አበባ የገቡት አምባሳደር ሀመር እስከ መስከረም 5 2015 ዓ.ም ድረስ በነበራቸው ቆይታ ዋነኛ አጀንዳቸው የነበረው የሰሜን ኢትዮጵያ የእርስ በርስ ጦርነት እንደነበር የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመላክቷል። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬሲ አን ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸው ተገልጸዋል። በዚህ ጊዜም በሰሜን ኢትዮጵያ እንደ አዲስ ላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ህብረት አማካኝነት የሚካሄዱ ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤቱ ጠቅሷል። በዚህ ጊዜም በሰሜን ኢትዮጵያ እንደ አዲስ ላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ህብረት አማካኝነት የሚካሄዱ ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤቱ ጠቅሷል። በተጨማሪም አምባሳደር ሀመር ከትግራይ ክልል ባለስልጣናት ጋር መነጋገራቸውን በማመልከት ከሁለቱም ወገኖች ጋር ውይይት በተደረገበት ወቅት ወደ ትግራይ፣ አፋርና አማራ ክልሎች ያልተገደበ ሰብአዊ እርዳታ ስለሚቀርብበት ሁኔታ መነጋገራቸው ተገልጿል። ማይክ ሀመር ለቀናት በአዲስ አበባ ውስጥ በነበራቸው ቆይታ ከአፍሪካ ህብረት ኮሚሽን ሊቀመንበር፣ ከኢትዮጵያ የፍትህ ሚኒስትር ጌዲዮን ጢሞቴዎስና ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ጋር መገናኘታቸው የተገለጸ ሲሆን ከየትኞቹ የትግራይ አመራሮች ጋር እንደተወያዩ ግን የተጠቀሰ ነገር የለም። እንዲሁም ከጦርነቱ ጋር ተያይዞ ሰላማዊ ሰዎች ላይ ጉዳት እንዳይደርስ እንዲደረግ፣ የሰብአዊ መብት እንዲከበር ልዩ መልእክተኛው ማንሳታቸውንና ብሔር ተኮር እስርን በተመለከተ የሚወጡ ሪፖርቶችን አንስተዋል። አክለውም ከተፈጸሙ ጭፍጨፋዎች ጋር በተያያዘ ተጠያቂነት እንዲኖርና ለሰለባዎችና ከጥቃቱ ለተረፉ ፍትህ ስለሚያገኙበት ሁኔታ መነሳቱ ተነግረዋል። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳለው ልዩ ልዑኩ ከኢትዮጵያ መንግስት ባለስልጣናት በተጨማሪ ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር ወደፊት መወሰድ ስላለባቸው እርምጃዎች ተወያይተው መስከረም 6 ቀን 2015 ዓ.ም ወደ ዋሽንግተን መመለሳቸው ተገልጿል። አምባሳደር ሀመር ባለፈው ሰኞ አሜሪካ ኒውዮርክ ውስጥ ከጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዲፕሎማሲ ጥረታቸውን እንደሚቀጥሉ ተገልጸዋል። በአዲስ አበባ ቆይታቸው በአፍሪካ ህብረት ተሰይሞ ጦርነቱን ለማስቆም ጥረት ሲያደርጉ ከነበሩት የህብረቱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር በተደጋጋሚ ተገናኝተው አሜሪካ ሰላም ለማምጣት በሚደረገው ጥረት ውስጥ ማድረግ በምትችላቸው ድጋፍ ዙሪያ ተወያይተዋል።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በትግራይ ክልል የኤርትራ ኃይሎች እንቅስቃሴ አሳሳቢ ነው በማለት የውጭ ኃይሎች ግጭቱን ከሚያባብስ ድርጊት እንዲቆጠቡ አሳሰቡ። ልዩ መልእክተኛው ይህንን ያሉት የትግራይ ኃይሎች የኤርትራ ወታደሮች በትግራይ መጠነ ሰፊ ጥቃት ከፍተዋል ማለታቸውን ተከትሎ ነው። በዚህ ጉዳይ ላይ የኢትዮጵያም ይሁን የኤርትራ መንግስት እስካሁን ያሉት ነገር የለም። የናይጄሪያ የአደንዛዥ እጽ ተቆጣጣሪ ድርጅት በአገሪቱ ታሪክ ከፍተኛ የተባለለትን ኮኬን መያዙን ገለጸ። የተያዘው 1.8 ቶን ኮኬን ሲሆን 278 ሚሊዮን ዶላር ዋጋ እንዳለው ተገምቷል። የቱርኩ ፕሬዝዳንት ረሲፕ ታይብ ኤርዶዋን ዩክሬን ውስጥ የሚካሄደው ጦርነት እንዲያበቃ የሩሲያው ፕሬዝዳንት ፍላጎት እንዳላቸው እንደሚያምኑ ተናገሩ። ኤርዶዋን በቅርቡ ከቭላዲሚር ፑቲን ጋር ባደረጉት ውይይት የሩሲያው መሪ በአስቸኳይ ጦርነቱ እንዲቆም ፍላጎት እንዳላቸው መረዳታቸውን ተናግረዋል። በኢራን ሂጃብ አልለበስሽም በሚል በሞራል ደንብ አስከባሪዎች ድብደባ ተፈጽሞባት ለሞት በቅታለች የተባለችው ሴት ጉዳይ እንዳሳዘነው ፖሊስ ተናገረ። የፖሊስ ዋና ኃላፊ እንዳሉት የማህሳ አማኒ ሞት አሳዛኝ አጋጣሚ ነው ብለዋል። አድማጮቻችን፣ ተጨማሪ ዜናዎችን ከድረገጻችን www.bbc.com/Amharic መከታተል ትችላላችሁ። ዜናዎቹ እነዚህ ነበሩ። አቶ ፉልአ ነጋሽ በአምቦ ከተማና የተለያዩ አካባቢዎች ምስጥን በባህላዊ መንገድ በማምከን በርካቶችን እፎይ አሰኝተዋል። ምስጥ በዘመናዊ መንገድ ለተገነቡ ሕንፃዎች ጭምር ከባድ ስጋት እንደሆነ የሚገልጹት ባለሙያው ምስጥን ሙሉ በሙሉ ለማስወገድ አውራዋን ማግኘት ወሳኝ ነው ይላሉ።
አባወራ አላት። አባወራው ትንሽ ሲሆን አውራዋ ትልቅ ናት። አባወራው ሰውነቷ ላይ ባለው የደም ስር ነው የሚገናኛት። እዚያው መኖሪያው ውስጥ ነው ቆዳዋን እየቀያየረች የምትኖረው። እግርና እጅ ስለሌላት አትንቀሳቀስም። በጭንቅላቷ እየተላወሰች መፈልፈል ብቻ ነው ስራዋ። አሸዋ ወይም ስኳር የመሰለ እንቁላል ትፈለፍላለች። ሰራተኛ ምስጦች ከኋላ በኩል ፈሳሽ እየወሰዱ ይሰራሉ። የተወሰኑት ደግሞ ከራሷ ላይ ውሃ ይቀዳሉ። ውሃ ከሌላ ቦታ አይጠቀሙም። ዝናብም ሆነ ከምድር ላይ ያለን ውሃ አይጠቀሙም። አውራዋን መድኃኒት ሳይሆን ውሃ ነው የሚገላት። እሷን ሳወጣት መራባት ያቆማሉ።
ባለሙያው የምስጧን አውራ ለማግኘት አብዛኛውን ጊዜ የቤቶችን መሰረት ለመቆፈር እንደሚገደዱ የገለጹ ሲሆን በስራቸው በአምቦ ከተማ ዝና ማትረፋቸውን ይናገራሉ።
ዘራቸውን ካጠናው በኋላ ነው ሊሾን ማፍረስ የምጀምረው። አፈር ውስጥ ስለሚኖሩ በአብዛኛው ቤቱ የተሰራበትን አልፌ ነው የምቆፍረው። ሶስት አይነት እንቁላሎች አሏት። እንቁላሏ ያለችበትን ሳገኝ አውራዋ መኖሯን አረጋግጣለሁ። ቤቱ ጀበና መሰል ነገር ነው፣ መድኃኒት አይገባበትም። የግንባታ መሰረቶችን ቆፍሬ በቁመቴ ልክ ጠልቄ ነው የማወጣው። በሙያዬ ስለምተማመን የቤቶችን ሊሾና ሴራሚክስ እቆፍራለሁ። ደንበኞቼ ብዙ ናቸው። እጄን እየሳሙ ነው የሚያመሰግኑኝ። ስሜ በሰው በሰው እየተነገረ አምቦ ውስጥ የማያውቀኝ የለም።
በዚህ ስራቸው ዝቅተኛ ገቢ እንደሚያገኙ የሚናገሩት አቶ ፉልአ ሙያቸውን ለቅርብ ሰው ለማስተላለፍ ጥረው እንደነበርም ያስረዳሉ።
ገጠር እያለው ሲያስቸግረኝ ነበር መቆፈር የጀመርኩት። አጥር ሲጥልብኝ ምንድን ነው ብለን መቆፈር ጀመርን። ካወጣነው በኋላ መኖሪያውን በጭንቅላት ያዝኩት። ከ27 ዓመታት በኋላ አምቦ ከተማ ገብቼ መኖር ጀመርኩኝ። ከዚያም በግምት ቆፍሬ እያወጣው መመራመር ጀመርኩኝ። ገቢ በጣም ትንሽ ነች። ትናንት እንኳን 3 ቀን ከለፋው በኋላ 100 ብር ነው የተከፈለኝ። እንዲህም ለፍቼ ካላገኘው አይከፈለኝም። ይህንን ሁሉ አፈርና ድንጋይ አውጥቼ ባዶ እጄን እገባለሁ። እኔን ጨምሮ 7 የቤተሰብ አባላትን አስተዳድርበታለሁ። ይህንን ሙያ ለአማቼ 5 ዓመት ሙሉ አስተምሬው ሊሆንለት አልቻለም። በግምት ቆፍሮ ቆፍሮ ከለፋ በኋላ ትቶት ይሄዳል። ትዕግስት ያስፈልጋል። ታግሰህ ነው ድንጋይ የምታወጣው።
አድማጮቻችን፣ የዚህን ዘገባ ቪዲዮ ከድረገጻችን መከታተል ትችላላችሁ። ስለተከታተላችሁን፣ አስተያየታችሁን ስለሰጣችሁንም ከልብ እናመሰግናለን። ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። አስተያየት ወይም ጥቆማ ካላችሁ በማህበራዊ ትስስር ገጻችን ልታጋሩን ትችላላችሁ። ዕለታዊ የሬዲዮ ስርጭታችንን ከሰኞ እስከ ዓርብ በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድም ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጻችንን BBC News Amharic ን መጎብኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረቡ ኢዮብ ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን።
ነገ በተመሳሳይ ሰዓት እንገናኛለን። መልካም ምሽት።